የተከበራችሁ ክቡራትና ክቡራን የትሩ ሚዲያ ቤተሰቦች በአጠቃላይ እንደምን አላችሁ? ዛሬ እንግዲህ ቀጥታ ፕሮግራም ላይ ገብተናል። ስለ ምስጋናን በተመለከተ በሰፊው እናወራለን። እንግዲህ አስታውሱ፣ ማስታወስ የሚገባን ነገር ምንድን ነው? ስህተት ወይም ደግሞ ስህተት መፈጸም የሚሰራ ሰው አንዱ መገለጫ ሊሆን ይችላል። ምክንያቱም የሚሰራ ሰው የሚገጥመው ነገር ነውና የማይሰራ ሰው ነው የማይሳሳተው። ስለዚህ በምንሳሳትበት ሰዓት ስህተታችንን ተቀብለን ነገሮችን ወደ ማረሙ መሄዱ እጅግ በጣም መሰረታዊ ነው። ሰው ልጅ እንግዲህ በማወቅም ይሁን ባለማወቅ ስህተቶችን ይፈጽማል። ነገር ግን ስህተቶችን በሚፈጽምበት ሰዓት ይቅርታ መጠየቅን መልመድ ይኖርበታል። ይቅርታን አለመጠየቅ ደግሞ ችግሮችን የበለጠ እያባባሰ የሚሄድበት ሁኔታ ነው ያለው። ሌላው ምስጋና ነው። ከዚህ ጋር ተያይዞ እንግዲህ gratitude ማመስገን፣ ምስጋና ፈጣሪን ማመስገን ያስፈልጋል በሰፊው። በተለይ አሁን ያለንበትን ሰዓት ከምንም በላይ ጤነኛ አድርጎን የምናገኛቸውን ነገሮች እንድናገኝ አድርጎን ያቆየን ፈጣሪ ነውና ፈጣሪ ማመስገን። ከዛ በተጨማሪ እንግዲህ በአካባቢያችን ያሉ ነገሮችንም ማመስገን እጅግ በጣም መሰረታዊ ነው። ምስጋና እንግዲህ ለአትራፊነት ትልቁ ቁልፍ ነው። እንደ ህልም ብለን ያስቀመጥናቸውን ነገሮችን በምንፈጽምበት ሰዓት፣ ለመፈጸም ጥረት በምናደርግበት ሰዓት ምስጋናን ከቀላቀልንበት ነገሮች እየተሻሻሉ ይሄዳሉ ማለት ነው። ምክንያቱም አንድ ሰው ያለውን ነገር appreciate ሲያደርግ፣ በሚያመሰግንበት ሰዓት more ይጨመርለታል ነው እንግዲህ በቁርአንም ይሁን በመጽሐፍ ቅዱስ የሚለን ማለት ነው። እና ላለው ሰው ይጨመርለታል ነው። እና ማመስገን እጅግ በጣም መሰረታዊ ነው። ምስጋና መልካም የደስታን ስሜትን የሚገልጽም ነው። ምክንያቱም አንድ ሰው ምስጋና የሚሰጥበት ሰዓት ውስጡ ደስ ስላለው ነው። እስቲ ንገሩን ከየት ከየት join እንዳደረጋችሁ። Let us know. We are live from here, Washington DC. Let us know where you guys are watching us. I can see a couple of people are joining us. ውድ የተከበራችሁ ክቡራትና ክቡራን ከየት እንደምትከታተሉን አሳውቁን። እንግዲህ ዛሬ እየተነጋገርን ያለነው ስለ ምስጋና ነው። ከዚሁ ከትሩ ሚዲያ ምስጋናን በሰፊው እንመለከታለን። እንዲሁም ደግሞ apology ወይንም ደግሞ ይቅርታ መጠየቅን። ሌላው ምንድን ነው? ከዚህ ከምስጋና ጋር ተያይዞ ውስጣችን ላይ አንዳንዴ ደስ ሊለን የሚችሉ ነገሮች ይኖራሉ። ልናመሰግነው የምንፈልጋቸው ነገሮች፣ ነገር ግን የማንገልጽበት ሁኔታ ይኖራል እና ይህ አውጥቶ express ማድረጉ፣ መግለጹ ጥሩ መሆኑን ማስታወስ ይገባናል። ምክንያቱም ነገሮችን ባመሰገንን ቁጥር አካባቢያችን ላይ ያሉትን even ከልጆቻችን ጋር ራሱ እነሱን ከመጎንተል ወይም ደግሞ ሌላ ንግግር ከመጀመር በምስጋና ብንጀምረው ነገሩ የተሻለ እንደሚሆን ነው። Okay። ስለዚህ ምስጋና እጅግ በጣም ቁልፍ ለብዙ ነገር መጠቀም የምንችለው፣ even ንግግራችንን በምንጀምርበት ሰዓት በማንኛውም አጋጣሚ circumstance ሊሆን ይችላል። Even ፍርድ ቤት or anywhere ሆነን እንኳ በሚገጥመን ማንኛውም አጋጣሚ ነገራችንን በምስጋና ከጀመርነው ሊስተካከል ይችላል። Okay፣ ሊስተካከል ይችላል ማለት ነው። የምንፈልገውን ነገር እናገኛለን። ያ ምንድን ነው? አሁን በምናመሰግንበት ሰዓት ጥሩ ነገር እያየን ነው ማለት ነው። መጥፎ ነገሮችን ወደ ጎን አድርገን ጥሩውን እያየን ነው። ስለዚህ መቼም ጥሩ መጥፎ ነገር እኮ አንዳንዴ ለማመስገን ብዙ እንትን አይሰጠንም አይደል? ግን even ያም መጥፎ ነገር ራሱ ቢገጥመን ይህ መጥፎ ነገር ገጥሞኛል፣ ነገር ግን የባሰ መጥፎ ነገር ስለሚኖር ማመስገኑ የተሻለ ነው የሚሆነው ማለት ነው። እና ምስጋና በማጣት አብዛኛው ሰዎች ችግር ውስጥ የሚገቡበት ሁኔታ አለ። ስለዚህ አመስጋኝ መሆን አለብን። አመስጋኝ ባሪያ መሆን መቻል አለብን። ማመስገን እጅግ በጣም መሰረታዊ ነው ለህይወታችንን ለመቀየር አንጻር፣ ከመቀየር አንጻር፣ ቤተሰቦቻችንን ከማስተካከል።